መጽሐፍ ቅዱስ እርስ በራሱ እንደሚጋጭ አሁን ደግሞ እዚህ ጋር ልሞግትህ ነው። ምን ትላለህ? ምን ይመስልሃል? ኢየሱስ ክርስቶስ ምን አለ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚገኘው የሰው ልጅ ነው አለ። ማነው እዚህ ጋር ስለማን ነው እየተነገረ ያለው? ኢየሱስ
ሄኖክ እኮ ከሰማይ አይደለም የመጣው፣ ከምድር ነው። ኢየሱስ እኮ ከሰማይ ነው።
ከሰማይ መጥቷል አይደለም? ሄኖክን ጥያቄ ከሰማይ ከወረደው በቀር ወደ ሰማይ ያረገ ማንም የለም አለ። እርሱም በሰማይ የሚገኘው የሰው ልጅ ነው አለ። ገብቶሃል አይደለ? ስለዚህ ወደ
የሰው ልጅ ከሰማይ ነው የወረደው።
ወይ ጥያቄ ነገሮች የጠየቅኩኝ ገና ጥቅስን ያነበብኩት እኮ አዳምጠኝ እንጂ።
እሺ።
ከሰማይ ከወረደው በቀር ወደ ሰማይ ያረገ ማንም የለም፣ እርሱም በሰማይ የሚገኘው የሰው ልጅ ነው አለ። ወደ ሰማይ ያረገ ማንም የለም ሲል ኢየሱስ ክርስቶስ ወደ ሰማይ ያረገ ደግሞ አለ እያልከን ነው አንተ አይደለ?
አዎ።
ስለዚህ መጽሐፍ ቅዱስ ይጋጫል ማለት ነው። ምክንያቱም ወደ ሰማይ ያረገ ማንም
ለምን ይጋጫል?
ኢየሱስ ክርስቶስ ወደ ሰማይ ያረገ ማንም ወደ ሰማይ ያረገ ማንም የለም እያለ ነው።
ከሰማይ ከወረደው፣ ቆይሽ አንዴ ስመኝና እኔንም ትመልስልኛለህ። ለምን ብትል ዮሐንስ 1 ላይ ከሰማይ ቃል ያ ቃል ነው። በዛ አውድ ነው እንጂ የምትፈታው ከሰማይ ላይ መጥቶ ወደ ሰማይ ተመልሶ አረገ በሚል አይደለም። ይሄ አውዳውን አንተ እያወራኝ ያለው።
የትኛውን አውድ?
ኢየሱስ እኮ ከሰማይ ስለ ኢየሱስ ከሰማይ ነው አለ። ከሰማይ ከወረደው በቀር ሲል ከሰማይ ወረደውን ነው። በዛ አውድ ነው መፈታት ያለበት እንጂ ሄኖክ ከሰማይ መጥቶ አዎ።
እሱ አይደለም ጥያቄ። ማን ማን ናቸው? ወደ ሰማይ ያረጉት ማን ማን ናቸው?
እህ?
ወደ ሰማይ ያረጉት ማን ማን ናቸው? ኢየሱስ ብቻ ነው አይደለም?
ኢየሱስ ብቻ አይደለም።
አይዋ፣ ከእርሱ ከሰማይ ከወረደው በቀር ወደ ሰማይ ያረገ ሌላ ማንም የለም እያለን ነው ኢየሱስ ግን። አንተ ደግሞ አይ ሌላ ያረገ ከሰማይ ከወረደው በቀር ወደ ሰማይ ያረገ ከሱ ውጭ ሌላ ማንም የለም እያለን ነው።
ምን አልከኝ?
ወደ ሰማይ ያረገ ደግሞ ሌላ አለ እያልከን ነው አንተ። ይሄ ግጭት አይደል እንዴ?
አዎ፣ በዛ አውድ አዎ፣ ከሰማይ ከወረደው በቀር ሲል እኮ ለሰማዩ ነው የሚነገረው። ያ ደግሞ ከሰማይ የወረደው ኢየሱስ ክርስቶስ ነው። ወልድ ቃል ማለት ነው።
ከሰማይ ወርዷል አልወረደም ማለት እሺ፣ ከሰማይ የወረደ ማንም የለም ከኢየሱስ ውጭ። በሱም ላይ አይደለም።
ከሰማያው ማን አለ የወረደ ከሱ ውጭ?
ዲያብሎስ ከየት ነው የወረደው? ሰይጣን
እ?
ከሰማይ ነው አይደለም የወረደው ዲያብሎስ?
ዲያብሎስ ያደርጋል። ዲያብሎስ እና የሰው ልጅ አልክ እኮ አንተ ራስህ።
ቆይ አንዴ ወደ በማድረግ ሲሄድልህ ጊዜ አይ ወደ ሰማይ ይወጣ አልከኝ። ከሰማይ ከወረደው ስመጣብህ ደግሞ አይ ያረገው አልከኝ። ይኸውልህ ከሰማይ የወረደ ማንም የለም ከኢየሱስ ውጭ ብለኸኛል ቅድም አይደለ? ዲያብሎስ ከሰማይ ነው የወረደው ወይንስ አይደለም? መልስ።
ዲያብሎስ መለኮት ነው እንደ መለኮት እኮ አይደለም፣ ወይም የእግዚአብሔር ቃል አይደለም።
ምንድን ነው አላልኩም። እሱ እኮ ምንድን ነው አላልኩም። እሱ ከሰማይ የወረደ ነው ወይንስ አይደለም?
ያው
አዳምና ሔዋን ከሰማይ ነው የወረዱት።
ገና አዳምና ሔዋን ልመጣ ነው ወደ እነሱ።
ምኑ ነው ከሰማይ የሚወርደው?
ዲያብሎስ ከሰማይ የወረደው ወይንስ አይደለም?
ማን ነው የሚገባው? ቆይ።
ዲያብሎስ።
ዲያብሎስ።
ያ ከሰማይ ነው የወረደው አይደለም?
ዲያብሎስ እና ይሄንን በምን ታገናኘዋለህ?
ታገናኘ
አንተ እኮ አንድ አውድን ስትፈታው ቆይ ቆይ አገናኘ እንጂ ቆይ ስማኝ፣
ከየት ነው የወረደው ዲያብሎስ? አይደል? ጥያቄውን መልስ። ዲያብሎስ
ቆይ ስማኛ። ዲያብሎስ
ከየት ነው የወረደው?
እንዴት ከየት ነው የወረደው ማለት?
ከየት ነው የወረደው ማለት ነው?
ዲያብሎስ የተጣለ ነው። ምንድን ነው ከየት የወረደ? እሱ አይወጣማ ሲጀመር እኮ ወረደ አልወረደ አይደለም።
ከየት ነው የተጣለው? እሺ ከየት ነው የተጣለው?
ዲያብሎስ
ከየት?
ዲያብሎስ ብቻ ዲያብሎስ መልአክ አሁን ለምሳሌ ገብርኤል ከሰማይ ወርዶ ወደ ላይ ሲወጣ አልወረደም ብለህ ልትፈታ ነው አሁን በአንተ አውድ ራሱ።
ስለዚህ ኢየሱስ ክርስቶስ ብቻ አይደለም ማለት ነው ከሰማይ የወረደው አይደለ?
አሁን ለነቢዩ መጥቶ አሁን ለምሳሌ ገብርኤል ነው ተገልጦ እንትን ያለው ትላለህ። በዛ አውድ አሁን አንተ ባልከው ቆይ ገብርኤል ከሰማይ አይደለ እንደ የሚወርደው?
ስለ ነቢዩ ጥያቄያችን
ቆይ ገብርኤል ከሰማይ ወርዶ አይደል እንደ መጽሐፍን አወረደው የምትለው?
ስለዚህ ኢየሱስ ክርስቶስ ብቻ አይደለም አይደል ከሰማይ የወረደው?
አዎ።
አዎ። ስለዚህ ሌሎችም ከሰማይ የወረደው አሉ። ልክ እንዲሁ ወደ ሰማይ ያረገውም ኢየሱስ
ለምን በመላእክት ቆያ ኢየሱስ እኮ ከሰማይ ሲባል ለመላእክት የሚነገረው እና አሁን ለምሳሌ አንተ ባልከው መሰረት ለምሳሌ ገብርኤል አሁን ከሰማይ ወርዶ ወደ ላይ ሲመለስ አሀ ኢየሱስ በዚህ አውድ አይደለም።
ለቃል የምትናገረው ለመለኮት የምትናገረው እና ወርዶ መመለስ ከፍጥረት ጋር የሚገናኝ አይደለም።
አይደለም። ጥያቄያችን ከሰማይ የወረደ አካል አለ የለም ስልህ ቅድም ማንም የለም አልክ። ገብቶሃል አይደለ? አሁን ደግሞ
አዎ ከመለኮት ለመለኮት
ከሰማይ የወረደ አካል እንዳሉ ደግሞ ብዙ እንዳሉ ደግሞ አሁን ተስማማል። እሺ አንተ እያልክ ያለው ኢየሱስ ክርስቶስ የወረደው በምኑ ነው ከሰማይ?
በቃል። ቃል እኮ ነው። ኢየሱስ ማለት ቃል ነው። የእግዚአብሔር ቃሉ ነው።
ኢየሱስ ማለት ቃል ነው
አዎ ቃል በእግዚአብሔር ዘንድ ነበር ይላል።
እንጂ አካሉ አይደለም አይደለ?
መድኃኒት እኮ ነው።
አካሉ አይደለም።
ኢየሱስ እኮ መድኃኒት እ?
አካሉ አይደለም የወረደው ከሰማይ።
አካልማ እንዴት ከሰማይ ይወርዳል?
ስለዚህ ምኑን የወረደው ታዲያ? ያ ቃል አካሉ
አካላዊ ቃል እኮ ሲባል አካላዊ ቃል ሲባል ኢየሱስ ክርስቶስ በአካል ሶስት ነው፣ እግዚአብሔር በአካል ሶስት ነው ይባላል። አሁን ለምሳሌ በስም ሶስት በአካል ሶስት ስላሴ አስተምሮት ላይ ማለት ነው።
የቱ ጋር ነው ያለው? እግዚአብሔር በአካል ሶስት የቱ ጋር ነው እግዚአብሔር በአካል ሶስት ነው የሚል ጥቅስ አለ መጽሐፍ ቅዱስ ላይ?
ሶስት ነው በአካል። መጽሐፍ ቅዱስ ላይ በአካል ሶስት ነው ሀሳቡ አለ። አብ ለምሳሌ በደመና ሆኖ ዮርዳኖስ ላይ
እግዚአብሔር በአካል ሶስት ነው የሚል ቃል አለ መጽሐፍ ቅዱስ ላይ?
ሀሳቡ አለ መጽሐፍ ቅዱስ ላይ አካል ቃል በቃል ቃል በቃል
በአካል ሶስት ነው የሚል አለ መጽሐፍ ቅዱስ ላይ?
አካል ማለት እኮ እኔነት ያለው ማለት ነው። እኔ የሚል ማለት ነው።
ጥቅስ ታሳየኛለህ? እግዚአብሔር በአካል ሶስት ነው የሚል አለ መጽሐፍ ቅዱስ ላይ?
ቃል በቃል ነው የፈለግከው?
አዎ ቃል በቃል።
ቃል በቃልማ ምን ቃል በቃል እንዴት ማለት እንትን ነው እንዴ? ቃል በቃል እኮ የሚል አስተምሮ የለም። ሲጀመር ሁሉ ነገር እያንዳንዱ ቃል በቃል
እግዚአብሔር በአካል ሶስት ነው የሚል ቃል አለ መጽሐፍ ቅዱስ ላይ? እግዚአብሔር በአካል ሶስት ነው የሚል አለ?
አንተ አሁን ለምሳሌ ቁርአን ከሰማይ መውረዱን አንተ ለእኔ ቃል በቃል እግዚአብሔር አላህን አመተህ ነው ንገረኝ ቢል ይነግረኛል እንዴ? ለምን ታስወርደኝ?
እግዚአብሔር በአካል ሶስት ነው የሚል መጽሐፍ ቅዱስ ላይ አለ የለም?
ሀሳቡ አለ። ቃል በቃል እንዲጻፍ አያስፈልገውም።
እሺ ቃል በቃል ግን የለም መጽሐፍ ቅዱስ ላይ አይደለ? እግዚአብሔር በአካል ሶስት ነው የሚል።
ቃል በቃል አዎ፣ ቃል በቃል እንዴት እንዲኖር ፈለግ?
ስለዚህ የለም።
እንትን ነው።
እሺ የለም። በጣም ጥሩ። እሺ ኢየሱስ ክርስቶስ ምንድን ነው ብለህ ነው የምታምነው?
ኢየሱስ ክርስቶስ የእግዚአብሔር ቃል፣ የእግዚአብሔር ልጅ።
እሺ ኢየሱስ ክርስቶስ አምላክ አለው የለውም? እንደ መጽሐፍ ቅዱስ አምላክ አለው ብለህ ታምናለህ አታምንም?
አምላክ የተባለው አብ አባቱ በመሆኑ ለስጋ አምላክ ተብሎ ተጠርቷል።
ኢየሱስ ክርስቶስ አምላክ አለው የለውም? እንደ መጽሐፍ ቅዱስ?
አምላክ በመለኮት አንድ ስለሆኑ አምላክ በስጋው አምላክ ተብሎ ተጠራ እንጂ ስለኛ ቤዛ ስለሆነ ሌላ ነገር
ኢየሱስ ክርስቶስ አምላክ አለው የለውም? እንደ መጽሐፍ ቅዱስ?
ምንድን ነው አምላክ አለው ማለት? መጽሐፍ ቅዱስ አባቴ ፊደል አይደለም።
አምላክ አለው።
መጽሐፍ ቅዱስን በምልአት እንጂ በፊደል አይደለም እኛ የምንረዳው።
እሺ ስለዚህ አምላክ አለ የለውም እንደ መጽሐፍ ቅዱስ?
አምላክ አለው ማለት
ስንተኛ ቋንቋ ነው አማርኛ? ከይቅርታ ጋር።
ምን ማለት ነው?
ሰላም ነው።
እንዴት ነህ? ሰው ለማን ነው?
አለን አለን፣ ሁሉ ሰላም።
አለን። ኢየሱስ ክርስቶስ አምላክ አለ የለውም?
እኔን ነው።
አዎ ሰው።
አቤት አቤት አቤት፣ ሰላም ነው።
አለን። ኢየሱስ ክርስቶስ አምላክ አለ የለውም?
Silent እያደረጉኝ ነው። ለምንድን silent የሚያደርጉ?
በጣም አዋቂ ሰው Silent እያደረጉ ነው።
ወዬ ወዬ።
አንድ ቤት አድርግ። እሺ ኢየሱስ ክርስቶስ አምላክ አለ የለውም በመጽሐፍ ቅዱስ?
ወዬ ወዬ። እሱ ራሱ አምላክ ነው።
ጥያቄው አምላክ አለው የለውም?
የሁሉ ፈጣሪ ነው።
አምላክ አለው የለውም?
አምላክ የለውም። አምላክ ነው ራሱ።
እሺ ዮሐንስ ወንጌል ምዕራፍ 20 ቁጥር 17ን አንብበው።
አንብብልኝ አንተ።
ወደ አምላኬ አድርጋለሁ ይላል ኢየሱስ ክርስቶስ። አምላክ የሚለው ማንን ነው?
አምላክ ስጋ ምንድን ነው? መጽሐፍ ቅዱስን መረዳት ይጠይቃል። አሁን አንተ አንድ የቁርአን አንቀጽ ብጠይቅ
አምላክ የሚለው ማንን ነው? አምላክ የሚለው ማንን ነው?
እኮ በስጋው አምላክነት አለው። ፍጹም ሰው ፍጹም አምላክ ነው ኢየሱስ ክርስቶስ ማለት።
ስለዚህ አምላክ ክርስቶስ አምላክ የሚለው ማንን ነው?
ኢየሱስ የሚለው እኮ ኢየሱስ ማለት ፍጹም ሰው ፍጹም አምላክ ነው። አምላክነትም አለው ሰውነትም አለው።
እሺ፣ አምላክ የሚለው ማንን ነው? ኢየሱስ
ራሱ።
ራሱ ነው አምላክ።
በአምላክነት ውስጥ ደግሞ ምን አልከኝ?
አምላክ የሚለው ራሱን ነው ኢየሱስ ክርስቶስ።
አምላክ የሚለው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ስለሆኑ አምላክ የሚለው ራሱን አብን መንፈስ ቅዱስን ነው። አንድ አምላክ።
Okay፣ ራሱን አምላኬ እያለ ነው ማለት ነው ኢየሱስ በዚሁ አጋጣሚ አይደለ?
አምላክ ስጋው በለበሰው ስጋ አምላክነት የሚያስፈልገው ስጋ ስለለበሰ አምላክን አምላኬ ይላል ማለት ነው። ስጋው ማለት ነው የለበሰው ስጋ።
የኢየሱስ ክርስቶስ አምላክ ይባረክ ሲል መጽሐፍ ቅዱስ ማንን ነው? የኢየሱስ ክርስቶስ አምላክ ማን ነው?
የኢየሱስ ክርስቶስ አምላክ ኢየሱስ የሚለው የስጋና የመለኮት ውህድ ነው። በተዋህዶ ነው ኢየሱስ የሚለው ስም የሚሰጠው ማለት ነው።
Okay። ስለዚህ ኢየሱስ ክርስቶስ አምላክ የሚለው ወይንም የኢየሱስ ክርስቶስ አምላክ ይባረክ የሚለው የኢየሱስ ክርስቶስ አምላክ ኢየሱስ ነው ማለት ነው አይደለ? ጳውሎስ የኢየሱስ ክርስቶስ አምላክ ይባረክ ሲል ጊዜ የኢየሱስ ክርስቶስ አምላክ ኢየሱስ ራሱ ይባረክ እያለ ነው ማለት ነው አይደለ?
ጳውሎስ የኢየሱስ ክርስቶስን አምላክነት በደንብ የተረዳና ያስረዳ ነው። ኢየሱስ የሚለው ስም፣ ቆይ አዳምጠኝ። ኢየሱስ የሚለው ስም የፍጹም ሰው ፍጹም አምላክነትን የሚገልጽ የተዋህዶ ስም ነው። ኢየሱስ የሚለው ስም የተዋህዶ ስም ነው።
የኢየሱስ ክርስቶስ አምላክ ይባረክ ሲል ማንን ነው የኢየሱስ ክርስቶስ አምላክ የሚለው? ራሱን ኢየሱስን ነው ብለህናል።
አምላክ የሚለው የአብ እኮ ልንገር፣ የኢየሱስ ክርስቶስ አምላክ የሚባለው የአብ የወልድ የመንፈስ ቅዱስ የጋራ መጠሪያ ስማቸው። አምላክ የሚለው የሶስቱም የጋራ መጠሪያ ስማቸው አምላክ ይባላል ወይም እግዚአብሔር ይባላል። ስለዚህ የጋራ መጠሪያ ስማቸው ነው።
እሺ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው እና ያልከኝ ቅድም ያንን ነው አምላክ እያለ ያለው
አዎ፣ አንድ አምላክ።
Okay፣ አብ ወልድ ናቸው የሚል ጥቅስ አለ መጽሐፍ ቅዱስ ላይ?
አዎ፣ አንድ አምላክ እ?
አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ጥቅስ አለ መጽሐፍ ቅዱስ ላይ?
መጽሐፍ ቅዱስ ላይ አንድ አምላክ፣ አዎ፣ አንድ አምላክ ይላል።
አልጠየቅኩም። ልብ በል፣ ጥያቄውን በደንብ አዳምጥ። አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብለህናል ቅድም አይደለ? ካልተሳሳትኩ።
አልተሳሳትክም።
በጣም ጥሩ። ይሄ ጥቅስ አለ መጽሐፍ ቅዱስ ላይ?
አዎ፣ የማቴዎስ ወንጌል ምዕራፍ የመጨረሻው ምዕራፍ ላይ ስታነብ ኢየሱስ ክርስቶስ ለሐዋርያቱ ያዘዛቸው ትእዛዝ አለ።
ስለ ጥያቄ ትእዛዙ ሳይሆን አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል ጥቅስ አለ ወይ?
ያ ትእዛዝ ምንድን እኮ እሱን ጥቅስ እኮ ነው የምነግርህ።
እኮ እዛ ጋር አብ አንድ አምላክ ይላል ቃሉ ላይ።
ማቴዎስ ወንጌል የመጨረሻው ምዕራፍ እኮ ልንገርህ እኮ፣ ሂዱና አሕዛብን ያላመኑትን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ይላል። በአብ በወልድ በመንፈስ ቅዱስ ስም፣ ስም የሚለው አምላክነትን ነው የሚገልጸው።
አብ ወልድ መንፈስ ቅዱስ አንድ አምላክ
ስለዚህ በአብ በወልድ በመንፈስ ቅዱስ አንድ አምላክነታቸውን ነው የሚገልጸው።
አይ፣ የሚገልጸውን ሳይሆን ቃሉን ነው የጠየቅኩህ እኔ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ?
እኮ ቃሉን ነው። ስም የሚለው የአንድነት ነው አይደለም የሚናገረው፣ አንድነትን ነው የሚያሳየው።
አይደለም።
አብ ወልድ መንፈስ ቅዱስ ሶስትነትን ያሳያል።
አያሳይም። አንድ አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል ጥቅስ አለ የለም መጽሐፍ ቅዱስ ላይ?
እየነገርኩ እኮ ነው ወንድሜ።
የለም።
አብ ወልድ መንፈስ ቅዱስ
መጽሐፉ ላይ ስለ አምላክ የሚል ቃል ሽታው ራሱ የለም። ሶስት አካልን ጠቀሰና ስለዚህ አምላክ ናቸው ማለት አይደለም። ኢየሱስ ክርስቶስ አንድ አምላክ ብሎ የሚጠራው መጽሐፍ ቅዱስ ላይ አብ ወልድ መንፈስ ቅዱስን ነው ወይንስ አብን ነው?
አብ ወልድ መንፈስ ቅዱስን ነው።
ማስረጃ፣ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስን አንድ አምላክ ብሎ እንደሚጠራ።
ለምሳሌ የዮሐንስ ወንጌል ምዕራፍ 10 ቁጥር 30ን
ምን ይላል?
ቶማስ የጠየቀው ጥያቄ አለ።
አብ ወልድ መንፈስ ቅዱስ አልጠየቅኩም።
አብን አሳየንና አብን አሳየንን ቆይ እኮ ልንገርህ አንድ መሆናቸውን ላሳይ
እዛ ጋር ቅዱስ የሚል አለ?
እኮ ላሳይህ፣ አንድ መሆናቸውን ነው የምልህ።
የጠየቅከውን መልስና ማብራሪያውን በኋላ ትሰጠኛለህ። አንተ መረዳት ሳይሆን እኔ ቃሉ ነው የምፈልገው። አብ ወልድ መንፈስ ቅዱስ የሚል ከዚህ ጋር እንስማማና ከዛ አምላካቸውን ደግሞ
እኮ ቃሉን እኮ ቃሉን እኮ ነው የማሳየህ።
እኮ አብ ወልድ መንፈስ ላይ
ልክ የአንተ አይነት አይደለም፣ የአንተ አይነት ጥያቄ ጠየቀ ቶማስ በጊዜው እንደዚህ የሚታይ ነገር አብን አሳየን ሲለው
ጥያቄ በፍጹም ተረጋጋ፣ ሶል አዳምጥ። አብ ወልድ መንፈስ ቅዱስ ብሎ ቶማስ ጠይቆታል። ለምን ትዋሻለህ?
አይደለም፣ አብን አሳየን አለው።
እኔ አብን አሳየኝ ብዬ ጠይቄሃለሁ?
አይደለም፣ አዳምጠኛ ሀሰን።
ለምን ተዋሻለህ?
ጥያቄው ይኸው ልክ አሁን አንተ እንደጠየቅከው ነው። አብ ወልድ መንፈስ ቅዱስ የሚለውን አሳየን።
ጠየቀም። አዳምጥ። ቶማስ ክርስቶስን አሳየኝ ብሎ ጠይቋል።
ተመሳሳይ ጥያቄ እኮ ነው። አዎ።
አብ ወልድን አብ ወልድ
አብን አሳየን አለው።
አብን አሳየኝ ብዬ ታዲያ
እኮ አንተ እኮ እሱን ነው እኮ ይኸው ይሄ ፓራራ ጥያቄ ተመሳሳይ ጥያቄ።
አብ ወልድ መንፈስ ቅዱስን አሳየን ብሎ ጠይቋል አልጠየቀም? ቶማስ?
አብን አሳየን ብሎ ጠይቋል።
እኔ አብን አሳየኝ ብዬ ነው የጠየቅኩህ ወይንስ አብ ወልድ መንፈስ ቅዱስን አሳየን ያልኩህ?
ተመሳሳይ ጥያቄ ነው። ምንም ልዩነት የለውም።
አብና መንፈስ አብ ወልድ መንፈስ ቅዱስ ተመሳሳይ ናቸው?
ተመሳሳይ ናቸው በአምላክነት።
በጣም ጥሩ። አብና ወልድ፣ አብ ወልድ ነው አይደለም?
አይደለም።
የጌታ ሰው ታዲያ ለምን አንድ ናቸው?
እኮ በአምላክነታቸው ነው፣ በስም ነው ሶስት። ምንም ያስቅ እኮ አይደለም።
ኢየሱስ ክርስቶስ አንድ አምላክ ብሎ የሚገልጸው ማንን ነው?
አንድ አምላክ የሚለው አብ፣ ወልድ፣ መንፈስ ቅዱስን አንድ አምላክ ብለን እንገልጻለን።
አንተን ሳይሆን የኢየሱስ ክርስቶስ። እናንተማ ታምናላችሁ ክርስቲያኖች፣ ግን የክርስቶስ ተቃዋሚዎች ናቸው። ክርስቶስ አንዲትም ቦታ ላይ አብ ወልድ መንፈስ ቅዱስ አንድ አምላክ ሳይሆን ያለው አብን ነው አንድ አምላክ ያለው። ማስረጃ ልስጥህ።
ተናገር፣ ችግር የለም።
ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ምን አለ?
እሺ አንብበው። መጽሐፍ ቅዱስ ስላልያዝኩ ነው።
ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ ይላል።
ትክክል ነው።
አዎ። ስለዚህ ኢየሱስ ክርስቶስ አንድና ብቸኛ እውነተኛ አምላክ ያለው እዚህ ጋር ማንን ነው?
አብን።
የጌታ ሰው፣ የጌታ ሰው።
እዛ እኮ ትክክል እኮ ነህ እኮ እዛ ጋም ይኸውልህ አዳምጠኛ፣ ትክክል እኮ ነህ። እሱ ከዛ በኋላ ደግሞ የቶማስን ጥያቄ አመጣልሃለሁ እዚህ ጋር ደግሞ ቶማስ ምን አለው? አብን አሳየን ሲለው እስካሁን ድረስ ከኔ ጋር ስትኖር አታውቀኝም ወይ? አብን ያየ እኔን አየ፣ አብ በእኔ እንዳለው አብን በእኔ እንዳለ አታውቅምን? እኔና አብ አንድ ነን ይላል። ስለዚህ ስለ አብ የተነገረው ሁሉ ለኢየሱስ ክርስቶስም ይሰራል ማለት ነው፣ ለመንፈስ ቅዱስም ይሰራል ማለት ነው።
ጥሩ። ስለ አብ የተነገረው ሁሉ ለኢየሱስ ይሰራል። ስለ ኢየሱስ የተነገረው ሁሉ ስለ አብ ይሰራል አይደለ?
ይሰራል። አዎ በትክክል።
በጣም ጥሩ። እንዳትቀይር ይህን ሀሳብህን። ኢየሱስ ክርስቶስ ተሰቅሏል አልተሰቀለም?
አልቀይርም። እ?
ኢየሱስ ክርስቶስ ኢየሱስ ክርስቶስ ኢየሱስ
በስጋ በስጋ ከአብና ተሰቅሏል። ከአብና ቆይ ልንገርህ፣ ቆይ
አብ ተሰቅሏል አልተሰቀለም? መቼ ተረጋጋ። አልጠየቅኩም። ረጋ ብል፣ ቀስ በል። ኢየሱስ ተሰቅሏል አልተሰቀለም? መስቀል ላይ
ከአብና ከወልድ ከአብና ከመንፈስ ቅዱስ በሚለይበት ስጋ
ኢየሱስ መስቀል ላይ ተሰቅሏል ወይንስ አልተሰቀለም?
ተሰቅሏል።
አብ ተሰቅሏል አልተሰቀለም?
አልተሰቀለም።
በጌታ ሰው አንድ ነው ስራቸው፣ አይለያዩም ብሎ ነበር።
አይደለም፣ በአምላክነታቸው ነው አንድ ያልኩ። በአምላክ ይኸውልህ፣ እዚህ ጋር ነው ያልተረዳኸው። ምንም የሚያስቅ አይደለም።
ስንት አምላክ ነው የምታመልከው?
ይኸውልህ ሐሰን አላዳመጥከኝም።
ስንት አምላክ ነው የምታመልከው?
አንድነታቸውና ይኸውልህ አንድነታቸውና ሶስትነታቸውን ነው መለየት ያለብህ። አብ ወልድ መንፈስ ቅዱስ።
ስንት አምላክ ነው
ይኸውልህ አንድ ደቂቃ ስጠኛለህ።
መቼ ጠየቅኩኝ? እኔ ያልጠየቅኩህን ልታብራራ ልታስተምር ፈልገህ ነው? ልትሰብክ?
አይደለም፣ አይደለም፣ አንተ አልተረዳህም።
እሺ አዳምጠኝ።
ለምሳሌ አንድነታቸው ይኸውልህ አዳምጠኝ። አንድ የሚያደርጋቸው አምላክነታቸው፣ ጌትነታቸው፣ ፈጣሪነታቸው አንድ ያደርጋቸዋል።
በጣም ጥሩ። በሱ ላይ
ሶስት የሚያደርጋቸው ደግሞ እንዳልከው ይኸውልህ በስም በአካል በግብር ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ በሚለይበት አካሉ ሞቷል፣ ተሰቅሏል፣ ሞትን ድል አድርጎ ተነስቷል።
በጣም ጥሩ። እሺ፣ ሞትን ድል አድርጎ ተነስቷል የሚል ጥቅስ አለ መጽሐፍ ቅዱስ ላይ ኢየሱስ በራሱ?
አዎ።
ማስረጃ።
ዮሐንስ ወንጌል ትንሣኤና ሞት ትንሣኤና ሕይወት እኔ ነኝ።
ማን ጠየቀ? እሱን ያልኩት ሌላ የምትለው ሌላ። ትንሣኤ ነው ወይንስ አይደለም? ኢየሱስ ሳይሆን ሞትን ድል አድርጎ ሲነሳ ኢየሱስ ክርስቶስ በራሱ እንደተነሳ
ዮሐንስ ወንጌል ላይ አለ።
ምን ይላል?
ነፍሴን ጥቅሱን ረስቼዋለሁ። ነፍሴን በራሴ ላነሳት ስልጣን አለኝ፣ ልጥላትም ስልጣን አለኝ ይላል።
ታዲያ አስነሳ ራሱ እንደ ወሬ?
አስነስቷል።
ማስረጃ።
እኮ ይሄን ጥቅስ እየነገርኩ እኮ ነው። አሁን ጥቅሱን ስለረሳሁት ነው።
ሲነሳ ማን አስነሳ ነው ዋናው ቁም ነገር።
እኮ አሁን ቅድም የጠቀስኩልህ ትንሣኤና ሕይወት እኔ ነኝ አለ።
ይህንም እሱ ጋር መቼ ሞተ? መቼ ሞተ? ሲነሳ ጊዜ ያስነሳው በራሱ እንዳስነሳ ራሱን ጥቅስ ስጠን ያልከው።
እኮ ይሄን ጥቅስ እኮ ነው የምልህ። የትንሣኤ ባለቤት እኔ ነኝ፣ ሕይወትንም የምሰጠው እኔ ነኝ እያለ እኮ ነው።
የራሱ ላይ አልተነሳም እያልኩህ ነው። ያስነሳው አካል እንዳለ ላሳይህ ነው።
ምን ትላለህ?
ተናገር። እሺ።
ኢየሱስን አስነሳው ብሎ የተገለጸው አካል ማን ነው? መጽሐፍ ቅዱስ ላይ?
እግዚአብሔርነቱ።
ማን ነው?
እግዚአብሔር አስነሳው ነው የሚለው።
ማን ነው ያስነሳው? Okay፣ እግዚአብሔር ስትል አብ ወልድ መንፈስ ቅዱስ ወይንስ አብ?
እግዚአብሔርነቱ በእግዚአብሔርነቱ።
Okay፣ ያስነሳው። ስለዚህ ራሱን ያስነሳው ወይንስ ሌላ አካል ነው ያስነሳው?
በስልጣኑ።
አሃ፣ ስለዚህ አብ አይደለም ማለት ነው ብቻ።
አብ ወልድ መንፈስ ቅዱስ በስልጣን አንድ ናቸው ብያለሁ ቅድም። እችን ያዝልኝ።
ስለዚህ ማን ያስነሳው?
በስልጣን ልዩነት የለም።
እሺ፣ ማን ያስነሳው?
ስልጣናቸው አንድ ነው። በስልጣን ተከፍሎ የለም።
ነው ሳይሆን ጥያቄ አብ ነው ወልድ ነው መንፈስ ቅዱስ ወይንስ ሶስቱም ናቸው?
ስልጣኑ ተከፍሎ የለውም ነው የምልህ። አንድ ናቸው ነው የምልህ።
ያስነሳው?
በስልጣን።
ማን ያስነሳው?
ያስነሳው ራሱ በስልጣኑ።
በራሱ ስልጣን እኮ ማን? አብ ነው ወልድ ነው መንፈስ ቅዱስ?
ስልጣኑ አንድ ነው፣ አይከፈልም እያልኩ ነው።
ስልጣኑ ሳይሆን አብ ነው አልኩኝ እኔ ለምሳሌ። እሺ ተሳስቻለሁ፣ ትክክል ነኝ። ያስነሳው
የአብ ስልጣን፣ የወልድ ስልጣን፣ የመንፈስ ቅዱስ ስልጣን ነው። አብ አስነሳ ብትለው በአብ ስልጣን ውስጥ ወልድ መንፈስ ቅዱስ አለ።
እሺ በጣም ጥሩ። ስለዚህ በመለኮት አንድ ናቸው፣ በስልጣን እኩል ናቸው አይደለ?
ትክክል ነው። እሱን ያዝልኝ።
በጣም ጥሩ። የመለኮት ባህሪያቶች ምን ምን ናቸው?
የመለኮት መፍጠር፣
አሃ፣ ሌላስ?
መግዛት፣ ይሄን ዓለም ከመኖር ወደ አለመኖር ማሰናበት፣
ሌላስ?
መግዛት፣ በቃ ፍጥረታትን መግዛት፣ ሁሉን ነገር ማድረግ፣ ይሄ የመለኮት ስልጣን ነው።
ማስረጃ ስጠን። ማስረጃ ስጠን መጽሐፍ ቅዱስ ላይ እነዚህ የመለኮት ስልጣኖች እንደሆኑ።
የፈጣሪ ስልጣን ነው ይሄ።
ማስረጃ ስጠን ከመጽሐፍ
ሁሉ በእርሱ ሆነ ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 3። ሁሉ በእርሱ ሆነ።
የመለኮት ባህሪያቶች እነዚህ ናቸው የሚል መጽሐፍ ቅዱስ
እኮ በመጀመሪያ እኮ ልንገርህ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና እኮ ሁሉ በእሱ
የመለኮት ባህሪያቶች እነዚህ ለመሆናቸው ማስረጃ ስጠን መጽሐፍ ቅዱስ ላይ ነው።
እኮ ባህሪያቱን ልንገርህ።
አይ አንዴ፣ ከቅድም ጀምሬ ማስረጃ እየጠየቅኩህ ነው። በጨበጣ ነው እያወራህ ያለኸው።
አይደለም።
የመለኮት ባህሪያቶች እነዚህ ለመሆናቸው ማስረጃ ስጠን እስኪ።
እግዚአብሔር እኮ ባህሪያቱን ልንገርህ። መጀመሪያ ዓለምን ሲፈጥር እግዚአብሔር ዓለምን መፍጠሩ ከዘፍጥረት ጀምረህ ተመልከት።
እግዚአብሔር አይደለም እኮ ጥያቄ፣ የመለኮት ባህሪያቶች የሚባሉትን ዘረዘርክልን።
እግዚአብሔር ዓለማትን ፈጠረ።
እነዚህ የመለኮት ባህሪያቶች ለመሆናቸው ማስረጃ ስጠን ነው።
እኮ ከዘፍጥረት ጀምረህ ተመልከት። የመለኮት ባህሪ ለምሳሌ እግዚአብሔር እኮ ልንገርህ፣
መጽሐፍ ቅዱስን
ዓለማትን ሲፈጥር እግዚአብሔር ሰማይና ምድር ፈጠረ ይልሃል። ይሄ የመለኮት ባህሪ ነው። ፍጥረታትን ፈጠረ፣ ይሄ የመለኮት ባህሪ ነው።
የመለኮት ባህሪያቶች ማለት ምን ማለት ናቸው አልኩት። ነገር ግን እግዚአብሔር ፈጠረ እያለ ጥቅስ ይዘረዝርልናል። ማን ፈጠረ አይደለም ጥያቄያችን።
እኮ የመለኮት ባህሪ ነው። መፍጠር የመለኮት ባህሪ ነው።
መፍጠር የመለኮት ባህሪ ለመሆኑ ማን የነገረ?
እንዴ መለኮት ማለት እኮ መግዛትና መፍጠር ነው።
ማን ነው? እሺ ማስረጃ ስጠን።
እንዴ መለኮት ማለት ማድረግ መቻል ማለት እኮ ነው። የሚያደርግ ያልነበረን ነገር ወደ መኖር አምጥቶ መፍጠር ማለት ነው። ይሄ ደግሞ የእግዚአብሔር ባህሪ ነው።
በራስህ ነው ይሄንን የተረዳኸው በራስህ ነው ማለት ነው አይደለ?
አይደለም፣ በራሴ ሳይሆን ማንም common ነገር የሚረዳ አንድ ሰው ፈጠራ ሲፈጥር የፈጠራ ባለቤት ነው ይባላል አይደል? እኛ በምንረዳው እግዚአብሔር ደግሞ ፍጥረታትን ካለመኖር ወደ መኖር አምጥቶ ፈጠረ ስንል ይሄ የመለኮት ባህሪ ወይም ደግሞ የገዢነት ስልጣን ብለን እንይዘዋለን እና እንረዳዋለን ማለት ነው።
በራስህ ግንዛቤ ነው።
ይሄ መጽሐፍ ቅዱሳዊ ግንዛቤ ነው።
የቱ ጋር ነው እንደሱ የሚል ያለው?
ይኸው መጽሐፍ ቅዱስን ለሚያነብ ለሚረዳ ሰው የምትረዳው ነገር ነው ማለት ነው።
የምትረዳው ነገር ነው እኮ ያንተ አረዳድ ነው። እሺ ለማንኛውም እዚህ ቦታ ላይ እንትን ማለት አይችልም። ለማንኛውም
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅ።
ቆይ፣ እውቀት መለኮታዊ እውቀት መለኮታዊ ባህሪ ነው አይደለም?
አንድ ጥያቄ ልጠይቅህ። ምን አልከኝ?
እውቀት መለኮታዊ ባህሪ ነው አይደለም?
እውቀት መለኮታዊ ባህሪ አይደለም።
እንዴ አምላክ ሁሉን አዋቂ ነው አይደለም?
አምላክ ሁሉን አዋቂ ነው። የሰው እውቀትና የአምላክ እውቀት ይለያያል።
ታዲያ ምንድን ነው? መቼ ጠየቅኩኝ?
አይደለም። እውቀት ስትል
ቆይ አንዴ ቆይ፣ ይለያያል። ወላሂ መለኮታዊ ባህሪን አያውቅም ራሱ። ቆይ አንዴ፣ እውቀት መለኮታዊ ባህሪ ነው አይደለም አልኩት። አይደለም አለ። እውቀት መለኮታዊ ባህሪ ነው እንጂ አምላክ ሁሉን አዋቂ ነው እንላለን አይደለ? ሁሉን አዋቂ ባህሪነቱ ነው አይደለም?
እሺ፣ ነብይነት ነብይነት፣ ቆይ ነብይነት መለኮት
ቆይ ቀስ በል አንዴ፣ ቆይ አዳምጥ። ይሄ ጨርስና ወደ ቀጣይ ትሄዳለህ። ስለ ነብይነት እውቀት መለኮታዊ ባህሪ ነው አይደለም?
ለአምላክ መለኮታዊ ባህሪ ነው። ለአምላክ ሲሆን
ቅድም አይደለም ማለት። እሺ፣ ለማንኛውም እውቀት መለኮታዊ ተስማማን።
አይደለም። ነብይነትም
እሺ ተው፣ ቆይ አንዴ ቆይ። ስለዚህ
እሺ።
እንደዚህ ቀድመው ወደ አላህ መሄድ ችሎታ አላቸው የሰው ልጆች የሚል ቦታ አለ እና ይሄ ነገር መሆን ይችላል ወይ? እና ደግሞ ራእይ አሁን
ሰዎች እንዳረጉት እሺ፣ እንዳረጉት ከዚህ እንዳረጉ አካሎች አሁንም ሰው ማድረግ ይችላል ወይ ነው በጥቅሉ ወደ ሰማይ።
እና ደግሞ የመጨረሻው ደግሞ እና ደግሞ አ
እሺ፣ በመጀመሪያ ወደ ሰማይ ያረጉ ማን ማን ናቸው? እሺ፣ ወደ ሰማይ ያረጉ ማን ማን ናቸው ወደሚለው ስንመጣ ቆይ፣ ኢድሪስ አላረገም።
ኢድሪስ።
ከይቅርታ ጋር እሱን አብራራላለሁ፣ እነግርሃለን። እሺ።
እሺ።
አሹ ሻሃዳ ማያስፈልግ ነው ያልከው? ይሰማል? እሺ፣ ወደ ሰማይ ኢድሪስ አድርጓል አላደረገም ወደሚለው እንመጣለን። ወደ ሰማይ ያረገው ማን ማን ናቸው? ወደ ሰማይ ያረጉ ማን ማን ናቸው? ማን ነው የሚመልስ comment ላይ?
ኢሳ፣ ነብይ ኢሳ።
ነቢዩ ዒሳ ትክክል። አንደኛ እሱ ያረገ ነው። ሌላ ያረጋለ የለም? ወደ ሰማይ ያረገ ማን ነው ሌላ? ኢሳ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላረገም እንዴ? ማን ነው ያረገው ተብላችሁ ብትጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። እንዳውም ዒሳ እስከ ስንተኛው ሰማይ ድረስ ነው ያረገው? እስከ ሁለተኛው ሰማይ ድረስ። ነቢዩ ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት አቆራርጠው አድርገዋል። ከሰባቱ ሰማይ ሁሉ በላይ አልፈዋል። ነቢዩ ሰለላሁ ዐለይሂ ወሰለም ያረጉበት ቦታ ድረስ ያረገ ማንም ሰው የለም። ሐታ በአንድ ሐዲስ ላይ መልአኩ ጅብሪል ያልደረሰበት ቦታ ሁሉ አልፈዋል ተብሎ ተገልጿል። ወኢን ካነ ፊህ መቃል ሊበዕድ አህሊል ዒልም። ነቢዩ ሰለላሁ ዐለይሂ ወሰለም አድርገዋል። ሙሳ ዐለይሂ ሰላም እስከ ስድስተኛው ሰማይ አድርገዋል። ያ ማለት ነፍሳቸው ማለት ነው በሩህ ደረጃ። ነቢዩ ሰለላሁ ዐለይሂ ወሰለም እና ዒሳ ግን በአካላቸው ነው የሄዱት። በአካላቸው ሂደዋል። ነቢዩላህ ዒሳና ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩላህ ሙሳ ማን ነው? ሌሎቹ መላእክቶች ነቢያቶች በሩሓቸው ናቸው ያሉት፣ ስጋቸው በመሬት ውስጥ ይገኛል። ነቢ ሰለላሁ ዐለይሂ ወሰለም ግን በህይወታቸው እያሉ ሰባቱን ሰማያት አቆራርጠው አድርገው ሂደዋል። ከአላህ ዘንድ የሶላትን ትእዛዝ ይዘው የመጡት የዛኔ ነው። ከአላህ ጋር ቀጥታ ቃል በቃል ተገናኝተው አውርተው ማለት ነው። እንደ አጠቃላይ ኢድሪስ አድርጓል አላረገም ወደሚለው እንምጣ። ኢድሪስ ወይንም ሄኖክ ዓለይሂ ሰላም፣ ኢድሪስ ዓለይሂ ሰላም አድርጓል አላረገም? አላረገም። ታዲያ የቁርአኑ አንቀጽ ሱራ መርየም ላይ የሚገኘው ወረፈዕናሁ መካነን ዓሊያ ሲል ምን ማለት ነው? ወረፈዕናሁ አነሳ ነው፣ መካነን ዓሊያ ከፍ ያለን ቦታን አነሳ ነው ይላል። ገብቷችኋል? አይ መንዚለተን ዓሊያ ከፍ ያለን ደረጃ ሰጠሁት እያለ እንጂ አላህ ስብሐነሁ ወተዓላ ወደ ሰማይ አነሳሁት እያለ አይደለም። ታዲያ ወደ ሰማይ እንደተነሳ የተቀመጡ ዘገባዎች አሉ የሉም? አሉ። ነገር ግን እስራኤልያት ናቸው። በቁርአንም በሐዲስም ላይ የጸደቁ አይደለም ሰሒህነታቸው። ታሪኩን ዝም ብዬ ልንገራችሁ፣ ትክክለኛ አይደለም። ሙፈሲሮች አስቀምጠውታል። ሙፈሲሮች ሲያስቀምጡ ጊዜ ትክክል ነው ማለት አይደለም። እነሱ ቂለ ብለው ያስቀምጣሉ፣ እንዲህ ተባለ ብለው ይናገራሉ። እንዲህ ተባለ። ነገር ግን የራሳቸው የመጨረሻ እምነታቸው የሚያስቀምጡበት መጨረሻ ላይ ግን የሆነውን ነገር ወሳኝ ብለው ያስቀምጡላቸዋል። ትክክለኛው ግን እንዲህ ነው ይላሉ። በተፍሲሩ መካከል ግን ሰዎች የሰዎችን አቅዋል ሊናገሯቸው ይችላሉ። ስለ ኢድሪስ የተነሳው ምንድን ነው ከተባለ ኢድሪስ ዓለይሂ ሰላም በጣም አላህን የሚገዛ ደግና መልካም ነብይ ነበር። እንግዲህ መልካም ስራዎቻችን ወደ ሰማይ ይወጣሉ፣ መላእክቶች ይዘዋቸው ተዕሩጅ ልመላኢከቱ ኢለይህ ወሩሑ ኢለይህ እያለ ይናገራል አላህ። ኢለይህ የስዓዱ ልከሊሙ ጠይብ ወልዐመሉ ሳሊሑ የርፈዑ፣ መልካም ንግግሮች ወደ እርሱ ይወጣሉ፣ ጥሩ ስራዎችንም ያነሳቸዋል ይላል። መላእክቶች ስራችንን መዝግበው ይነሳ ወደ ሰማይ ይዘው ይሄዳሉ አይደለ? የተዓቀቡ ፊኩም መላኢከቱ ለይል ወመላኢከቱ ነሃር ቢሰላት ልፈጅር፣ በሱብሒ ሶላት ላይ የቀንና የሌሊት መላእክቶች ወደ እናንተ ይቀያየራሉ ብለው ተናግረዋል። እንደ አጠቃላይ ስራዎቻችንን ይዘው ይሄዳሉ። ቦታች አይደለ? ከዚያ በኋላ የኢድሪስ ዓለይሂ ሰላም መልካም ስራ የሰማይ መላእክቶች በጣም ይደነቁበታል። ነቢይ ሆኖ በጣም ደግና መልካም ስራዎችን ያበዛልና ይሄም ባዩ ጊዜ ከመላእክቶች መካከል አንዱ መልአክ አምላክ ያላህ ሆይ ይህን ደግና መልካም ባሪያህን በምድር ላይ ሂጄ እንድዘይረው ፍቀድልኝ ብሎ አላህን አስፈቀዳሉ። እሺ አለ። አላህ ስብሐነ ወተዓላ ፈቀደለት። መላእክቶች ወደ ምድር ሲመጡ ጊዜ በሰው ተቀይረው የመምጣት አቅም አላቸው።
ልክ መልአኩ ጅብሪል እና ሚካኤል የነቢዩ ሰለላሁ ዐለይሂ ወሰለም አገልጋይና ጠባቂ ሆነው ሰው ሆነው እንደሚመጡት በምድር ላይ መለኮታዊ ራእይንም ሊያደርሱ እንደሚመላለሱ ብዙ ጊዜ መጥተው ሰሃቦች አይተዋቸዋል። ጅብሪልና ሚካኤል፣ ገብርኤልና ሚካኤል የነቢዩ ሰለላሁ ዐለይሂ ወሰለም አገልጋዮች ናቸው፣ እየተላኩ ማለት ነው ከአላህ ዘንድ። እንደ አጠቃላይ ይሄን ባየ ጊዜ ይህ መልአክ ሄጄ እንድዘይረው ፈቀድልኝ ብሎ አላህ ያስፈቀደ፣ ተፈቀደለት፣ ሄደ። ከኢድሪስ ዓለይሂ ሰላም ጋር ነገረው የአላህ መልአክ እንደሆነ፣ እርሱን ለመዘየርም እንደመጣ እንዳስፈቀደ፣ በመልካም ስራው እንደተደነቁ የሰማይ መላእክቶችን ነገረው። ከዚያ በኋላ ከዘየረው በኋላ አላህን ድጋሚ አስፈቀደ። ይሄ መልአክ ምን አስፈቀደ? አምላክ አላህ ሆይ፣ ኢድሪስን ወደ ሰማይ የሰማይን ዓለም እንዲያይ ፍቀድለት፣ ይዤው ልሂድ አለ። አላህ ስብሐነ ወተዓላ ፈቀደለት። ልክ ይዞት እየሄደ ባለበት ጊዜ ነው። እየሄደ ባለበት ጊዜ ምን አደረገ? አላህ ስብሐነ ወተዓላ መለኩል መውትን በዚህ ጊዜ አዘዘው። መለኩል መውት ሆይ፣ የባሪያዬ የኢድሪስ የጊዜ ገደቡ አልቋልና ሩሁን ሂደህ አውጣ። ሩሁን ግን የምታወጣው አራተኛው ሰማይ ላይ ነው አለው። መለኩል መውት ደነገጠ በዚህ ጊዜ፣ እንዴ ኢድሪስ ያለው በምድር ላይ እንዴት ነው አራተኛው ሰማይ ላይ ሩሁን ላወጣ የምችለው? አላህ ስራ የአላህ ቃል እውነት እንደሆነ አውቃለሁኝ አለ። መውረድ ጀመረ። ልክ እየወረደ እያለ አራተኛው ሰማይ ላይ ሲደርስ ኢድሪስ ዓለይሂ ሰላምን ያ መልአክ እያሳረገው ይዞት እየሄደ አራተኛው ሰማይ ላይ ተገናኙ ከመለኩል መውት ጋር። እዛው ሩሑን ይዞ ወጣ፣ ያኔ እዛው ሞተ ብለው ከዚያ አራተኛው ሰማይ ድረስ አድርጎ ከዚያ ሩሑ እዛ ነው የወጣው ብለው ሰዎች ተፍሲር ላይ አስቀምጠዋል። ይሄ ነው የነገሯቸው። ነገር ግን ይሄ ትክክለኛ የሆነ ሰነድ የለውም። ምን እስራኤልያት፣ ከእስራኤልያት ዘገባ ነው። እንደ አጠቃላይ ኢድሪስ ዓለይሂ ሰላም ሩሁ መንፈሱ የት ትገኛለች ከተባለ በአራተኛው ሰማይ ላይ ነው። ነገር ግን ሩሁ እዛ ነው የወጣው ማለት አይደለም። በምድር ላይ እንደ ማንኛውም ሰው ሞቶ ከዛ በኋላ ሩሁ ሰማይ ላይ እንድትሆን ፈቅዷል አላህ ስብሐነ ወተዓላ። በአንደኛው ሰማይ ላይ የአደም ሩህ አለች። ሁለተኛው ሰማይ ላይ ዒሳና የሕያ አሉ። ዒሳ በሩሑም በስጋውም ነው ያለው። የሕያ ግን በመንፈስ ብቻ ነው። የሕያ ማለት ዮሐንስ ማለት ነው፣ የዘካርያስ ልጅ። ሌላኛው ደግሞ ማን ነው? ሶስተኛው ሰማይ ላይ ዩሱፍ ዓለይሂ ሰላም፣ አራተኛው ሰማይ ላይ ሃሩን ዓለይሂ ሰላም፣ አምስተኛው ሰማይ አራተኛው ላይ ኢድሪስ፣ አምስተኛው ላይ ሃሩን፣ ስድስተኛው ላይ ሙሳ፣ ሰባተኛው ላይ ኢብራሂም ዓለይሂ ሰላም ይገኛሉ ማለት ነው። እንደአጠቃላይ ይህን ይመስላል እና ወደ ጥያቄ ስመለስ ዛሬም ሰዎች ማድረግ ይችላሉ ወይ ያልከው፣ ላ አይችልም። እሺ።
ሌላው በደንብ ግልጽ ያልሆነልኝ ነገር ማለት ነው ራእይ ወይ በነቢዩ መሐመድ እልፈት ምክንያት ቀርቷል ብለኸኛል። ስለዚህ መላእክቶችም አሁን በሰዎች ዘንድ መታየትም መገናኘትም አይቻልም ማለት ነው። ወይ ደግሞ መገናኘትም ሆነ ማንኛውም ነገር ባጭሩ እና እንዴት ነው ደግሞ
መላእክቶች የሚወርዱበት ጊዜ አለ። በእኛ መካከል እንደሚገኙ ምናምን ነግረውናል ነቢ ሰለላሁ ዐለይሂ ወሰለም። በመገለጥ ደረጃ ግን ይታያሉ ወይ ከሆነ ምናልባት አላህ ስብሐነ ወተዓላን የሚፈራ ደግና መልካም ሰው ካለ ለዚያ ሰው ሊገለጡ ይችላሉ። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ባሉበት ዘመን ለሶሃቦች እንደተገለጡ ሶሃቦች እንዳዩቸው ተገልጿል። ስለዚህ ለሌላም መልካም ሰው ሊገለጥ ይችላል መልአክ። በዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም የኡሁድ ጦርነት ጂሃድ እያደረጉ እያለ ከሃዲያኖች ከመካ ድረስ 500 ምናምን ኪሎ ሜትር አቆራርጠው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምን ለመግደል ሰራዊት ይዘው ይመጣሉ። የኡሁድ ጦርነት ተካሄደ መዲና ላይ። እየተካሄደ እያለ ነቢዩ ሰለላሁ ዐለይሂ ወሰለምን ጠላት ከቧቸዋል። የዛኔ ድል የተሸነፉበት ጊዜ ነው። ገብቷቸዋል አይደል? በዚያ ሁኔታ ሳሉ ነቢያችን ሰለላሁ ዐለይሂ ወሰለም ፊት ቆሞ ሳዕድ ብን አቢ ወቃስ ቀስተኛው ሰሃባ ከእርሳቸው ይከላከላል፣ ጠላት መጥቶ እንዳያጠቃቸው ብሎ ዘወር እያለም ይሰልላቸዋል። ارم يا سعد فإن روح القدس معك ይሉት ነበር። ሳዕድ ሆይ ወርውር ቀስትህን መንፈስ ቅዱስ ከአንተ ጋር ነውና ይሉት ነበር፣ መልአኩ ጅብሪል ማለት ነው። ይህም በሚሉት ጊዜ ሳዕድ ብን አቢ ወቃስ ዘወር ብሎ ይመለከታል። ዘወር ብሎ ሲመለከት ከነቢዩ ሰለላሁ ዐለይሂ ወሰለም ቀኝና ግራ ነጫጭ ሰዎች ነጫጭ ለበሱ፣ በነጫጭ ፈረስ ላይ ፈረስን ማን ነው
በአብ ልብ ይታሰብ እኮ ልንገርህ፣ ላስረዳ።
ይኸውልህ የስላሴ እኮ አዳምጠኛ እዚህ ጋር ለምሳሌ አንተ ለምሳሌ በልብህ
ብቻ ነው የሚያውቀው። ምሳሌ አትስጠን። መጽሐፍ ላይ ተመርኩዘህ አውራው ገናች። ቆይ አንዴ በምሳሌና በጭብጣ ከዚህ በኋላ ታወራ።
እኮ አይደለም።
ማን ብቻ ነው የሚያውቀው?
አይደለም።
አብ ብቻ። ቆይ አንዴ፣ አብ ብቻ።
እሺ ቆይ እኮ እኔንም ስማኛ።
እቻ አዳምጥ።
ጠየቅኩ አይደለ እንደ ሁሱ ይመልሳ፣ እሱም እድል ስጠው።
ቆይ ስማኛ ሁሴን።
መለሰልን እኮ ገናችን ማን ብቻ ነው የሚያውቀው አለ። ቆይ አንዴ ተካ፣ አንተ ጀምረሃል መሰለኝ። ና ሜተን አንሳ።
ማሜ እንትን ሐሰን ስማኛ፣ ጥሩ ጥያቄ እኮ ነው ያመጣኸው።
No ተመለሰ፣ መለስክ እኮ ጨረስክልን። ማን ነው የሚያውቀው ስለህ አብ ብቻ ነው የሚያውቀው አልክ።
አይ፣ አብና ወልድ ደግሞ አንድ ናቸው።
በምን?
በማወቅ፣ በእውቀት።
Okay፣ በማወቅ አንድ ናቸው የሚለውን ጥቅስ አሳየን። ትልቁ ላይ የመጨረሻ
አዎ በአምላክነት እውቀት የመለኮታዊ ባህሪ ነው አይደለ?
በማወቅ እኩል ናቸው የሚለውን አሳየን ትልቁ ላይ ነው። አሁን ጥቅስ ብቻ ነው የምንፈልገው፣ ወሬ ከዚህ በኋላ ይበቃል።
አስወጣኸኛ። እ እ እ?
ትልቁ ላይ ነው። ክፈት።
እሺ በማወቅ ነው በእውቀት ነው የሚለው።
ክፈትና አሳየን በእውቀት እኩል ናቸው የሚለውን። ከዚህ በኋላ ወሬ አታወራም።
እኮ እኔና አብ አንድ ነን አለው አለ እኮ።
አሳየን።
አሁን እዛ ጋር ነው የምትይዘው።
በእውቀት እኩል ናቸው የሚለውን አሳየን።
ያ አሁን እ?
ክፈትና አሳየን። በቃ እባክህን አሳየን።
እኮ ዮሐንስ ወንጌል ምዕራፍ 10 ቁጥር 30ን አንብበው።
ክፈትልን።
አንብበው። እሺ አንድ
No ክፈተው አንተ።
እኔ መጽሐፍ ቅዱስ ስላልያዝኩ ነው።
እሺ እዚያ ጋር ልከፍት ነው አሁን። በእውቀት እኩል ናቸው የሚል ቃል አለ የለም? አብና ወልድ መንፈስ ቅዱስ አብና ወልድ።
10:30 ክፈት።
በእውቀት እኩል ናቸው አብና ወልድ የሚል አለ ወይንስ የለም?
አለ።
ልብ በሉ። አሁን ጸጥ ብላ ታዳምጣለህ። እሺ በእውቀት እኩል ናቸው አብና ወልድ የሚል አለ ብሎናል። አሁን መጽሐፉን ላወጣለህ ነው። ዮሐንስ ወንጌል 10:30። መልካም። አብና ወልድ በእውቀት እኩል ናቸው የሚለው ቃል እዚህ አለ ወይንስ የለም?
ያው 30 እኔና አብ አንድ ነን።
አብና ወልድ በእውቀት እኩል ናቸው የሚል አለ የለም?
ይኸው እኔና አብ አንድ ነን ማለት ምን ማለት ነው? አማርኛው
ምን ማለት ነው ሳይሆን ጥያቄ አብና ወልድ በእውቀት እኩል ናቸው የሚል ቃል አለ የለም?
ያው እኩል ነን፣ አንድ ነን ማለት እኩል ነን እያለ ነው።
አልጠየኩም እሱን። አብና ወልድ በእውቀት እኩል ናቸው የሚል ቃል አለ የለም?
ያው አለ። ይኸው 30 ቁጥር።
ውረድ። ተመልከቷቸው። ወላሂ አውቀው ድርቅ ይላሉ። ተመልከቱ። ይሄው አለ ይላል እያለ ይላሉ። እንደ አማርኛ እንችላለን እናነባለን።
ውሱ እዛው ዮሐንስ ወንጌል 16:15 አውጣ።
ቆይ እዚህ ጋር አሁን አብና ወልድ በእውቀት እኩል ናቸው የሚል ቃል አለ? አንተኛው ክርስቲያን።
16:15 አውጣ ዮሐንስ ወንጌል።
አወጣልሃለሁ። እዚህ ጋር ግን አብና ወልድ በእውቀት እኩል ናቸው የሚል አለ?
አውጣ። እኔና አብ አንድ ነን ነው የሚለው። አንድ ነን ማለት ያው የአብ የሆነው የኔ ነው። ያው እሺ ይሁንልህና አውጣ ያልኩህን።
አይደለ? ይሄን ጨርስ መጀመሪያ። አብና ወልድ በእውቀት እኩል ናቸው የሚል ቃል አለ እዚህ?
እኔና አብ አንድ ነን አለ እኮ።
እኮ በምንድን ነው እያለ
አንድ የሆነ አካል፣ አንድ የሆነ መለኮት እኮ ሌላ እውቀት ሊኖረው አይችልም ከሱ
ስለ መለኮት ጭራሽ እያወራ አይደለም። እዚህ ጋር መለኮት የሚለው ቃል የቱ ጋር ነው ያለው?
እኔና አብ አንድ ነን አለ እኮ። አንተ እኮ ነህ አመክንዮን ያመጣው አብ የሚለው።
አንድነታቸው በምንድን ነው? በእውቀት ነው አለና አይደለ? በእውቀት አንድ ለመሆናቸው አውዱን አንብባችሁ ያው እዚህ ጋር በእውቀት አንድ ናቸው የሚለውን ማስረዳት፣ ያን ማስረዳት አቃታቸው። ጭራሽ አይ በእውቀት አንድ ናቸው አንድ ናቸው በቃ ግግም። ለምን እኔና አብ አንድ ነን ስላለ ይላል። እሺ።
አንድ የሆነ እኮ በመለኮት እኮ ሌላ እውቀት ሊኖረው አይችልም።
አይደለም፣ ጭራሽ ይበላለጣሉ ሁሉ ብዬ እኔ ደግሞ ነው።
ወንድሜ።
አብና ወልድ ይበላለጣሉ
እሺ አይደለም፣ ቆይ።
አብና ወልድ ይበላለጣሉ።
አብና ወልድ በመለኮት አንድ ናቸው። አሁን ያልኩህን አውጣና አንዴ እንጨርስና እንሂድ። ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ አውጣ።
ይሄን ልጨርስና አንድ ናቸው እያላችሁ ብዙ ጊዜ እንትን ስላላችሁ ይሄን
አይ አትሂዳ፣ ያልኩህን
ሜተን አንሳሽ። እሺ ከአብና ከወልድ ማን ይበልጣል?
አውጣ ያልኩህን ውሱዬ፣ ደግሞ አንተ ደግሞ አትረብሽ እንጂ ምንድን ነው? እኔ ብቻ ያልኩትን ስሙ አትበላ፣ እኛንም ስማና።
እሺ፣ ዮናታን ምንም ስርዓት የሚባል የላቸውም እኮ ወላሂ ላዚም ጭራሽ በክብር እያወራናቸው ታግሰን እያወራናቸው አትረብሽ ትላላችሁ።
ما عندكم احترام፣ ክብር የሚባል ነገር አያውቅላችሁም። አውቃችሁ ድርቅ እያላችሁ ሆን ብለን ግን እኛ በዚያ ላይ እንቀጥልላችኋለን። የሌለ ነገር አለ ትሉና ስናወጣላችሁ ጊዜ የለም። ግን በዚያ ላይ የራሳችሁን አረዳድ ትናገራላችሁ፣ ዝም እንላችኋለን። شو يعني እሺ፣ ዮናታን mute ን አንሳ። እሺ ዮን ያለህ እሺ፣ ቀጥል።
ነቢይ እንድሪስ ደግሞ ትእዛዝ መልእክት፣ ፊዚክስ፣ ኬሚስትሪ አብዛኛው ነገሮችን እሱን እንደጻፈ ነው ያነበብኩት እና ደግሞ ወደ ሰማይ አራተኛ ሰማይ ላይ ሩሁ እንትን እንዳለ ነው። እና ልል የፈለጉት አሁን በአሁኑ ያሉ ሰዎች ይህን እዚህ ጋም በእንደዚህም ደረጃ መድረስ ይችላሉ ወይ? መገለጥም ሚስጥራትን አሁን ለምሳሌ ነቢ ኢሳ ላይም የተገለጠው መገለጥ ሚስጥራት፣ ሰው ልብ ውስጥ ያለ ነገር ማወቅ፣ በቃ በአጭሩ ብዙ ነገሮች በነቢያቶች ተገልጧል። ስለዚህ በእኔና በአንተ በሙስሊም ማህበረሰብ በትክክለኛው መንገድ በስርዓቱ የሚሄዱ ሰዎች እነዚህን ክብሩን ማየት ይችላሉ ወይ? ከመላእክት ጋር መገናኘት ይችላሉ ወይ? ሳይሞቱስ ወደ ላይ መሄድ ይችላሉ ወይ? ሳይሞቱ ወደ ላይ እንደ እንድሪስ or መሄድ ይችላሉ ወይ የሚለውን ነገር እና ደግሞ ደጃል ደግሞ የምጠይቀው ምንድን ነው፣ ለነቢዩ መሐመድ ቁርአን ላይ ስለ ደጃል የተጻፈ ነገር የለም። በሀዲስ ላይ ግን እርሳቸው ተናግረዋል። እና እንዴት ነው ይህን ነገርም እንትን ብትልልኝ ብትነግረኝ ብዬ።
እሺ መልካም። ወሕይ ወይንም መለኮታዊ ራእይ በነቢዩ ሰለላሁ ዐለይሂ ወሰለም ህልፈት እንደተቋረጠ እናምናለን። ለዚህም ነው የነቢያችን ሰለላሁ ዐለይሂ ወሰለም አሳዳጊ የነበረችዋ ኢትዮጵያዊቷ ማን ትባላለች? በረካ ወይም ኡሙ አይመን የምትባል ነበረች። በነገራችን ላይ ነቢ ሰለላሁ ዐለይሂ ወሰለም ያሳደገቻቸው ኢትዮጵያዊት ሴት ነች። ነቢያችን ሰለላሁ ዐለይሂ ወሰለም ለ2 ዓመት ያክል ጡት ጠብተው ከጨረሱ በኋላ ሐሊመቱ ሳዕድያ ጋር፣ ከዚያ በኋላ ማነች የተረከበቻቸው? በረካ ወይንም ኡሙ አይመን የምትባለዋ ኢትዮጵያዊት ሀበሻዊት ሴት ነች። እሷ እያሳደገቻቸው ቆይተዋል። ከዚያ በኋላ ነቢይ ተደርገው ከተላኩም በኋላ ነቢይነታቸውን አምናለች፣ ተቀብላለች፣ እስልምናንም ተቀብላለች። እንዳውም በአንድ ሐዲስ ላይ ምንም እንኳን የዑለሞች ንግግር ቢኖርበትም የሐዲስ من أراد أن يتزوج امرأة من أهل الجنة فليتزوج بهذه المرأة ብለዋል። አንዲትን የጀነት ሴት ማግባት የፈለገ ሰው ይችን ኢትዮጵያዊት ሴት ያግባ ብለው ተናግረዋል። የጀነት መሆኗን መስክረውላታል። እንደ አጠቃላይ ይህች ሴት ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ነው የሞተችው። መጀመሪያ ነቢ ሰለላሁ ዐለይሂ ወሰለም ሞቱ። ከዚያ በኋላ እርሷ ቆይታ ነው የሞተችው። ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ የሚገርማችሁ አንቲ ኡሚ ባዕደ ኡሚ እያሉ ይዘይሯት ነበር። አንቺ እኮ ከእናቴ በመቀጠል ሁለተኛዋ እናቴ ነሽ እያሉ ይዘይሯት ነበር። ተመልከቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሁኔታን የሚረሱ ነቢይ አይደሉም። ሕፃን ሆነው ያሳደጓትን ኢትዮጵያዊት ሴት ዛሬ ነቢይ ከሆኑ በኋላ እየሄዱ ቤቷ ኑ ብለው ጓደኞቿን ይዘው እየሄዱ፣ ጓደኞቻቸውን ይዘው እየሄዱ ነቢ ሰለላሁ ዐለይሂ ወሰለም ይዘይሯታል። አንቲ ኡሚ ባዕደ ኡሚ፣ አንቺ ከእናቴ በመቀጠል እናቴ ነሽ ይሏት ነበር። ከዚያ በኋላ ነቢ ሰለላሁ ዐለይሂ ወሰለም ሞቱ። በሞቱ ጊዜ የነቢዩ ሰለላሁ ዐለይሂ ወሰለም ምትኮች አቡበክር ስዲቅና ዑመር ብን አልኸጣብ የሚባሉት እስኪ ነቢዩ ሰለላሁ ዐለይሂ ወሰለም ከእናቴ በኋላ እናቴ ነሽ እያሉ የሚዘይሯትን ኢትዮጵያዊቷን ሴት ሂደን እኛም እንዘይራትና የነቢ ሰለላሁ ዐለይሂ ወሰለም ተግባር እንቀጥላሉ። ከዚያ አቡበክር ስዲቅና ዑመር ብን አልኸጣብ ወደ እዚች ሴት ቤት ይሄዳሉ። ኡሙ አይመን ጋር እናታችን ብለው ዘይሯት። ከዛ ስታያቸው ጊዜ ያኔ በከት አለቀሰች አለቀሰች። ምክንያቱም ሳትናገር لماذا تبكين አሏት። ለምን ታለቅሻለሽ? أما تعلمين أن ما عند الله خير لرسول الله صلى الله عليه وسلم አሏት። ለምን ታለቅሻለሽ እናታችን? ከአላህ ዘንድ ያላቸው ወይም የተዘጋጀላቸው ጸጋ ለነቢ ሰለላሁ ዐለይሂ ወሰለም ከምድራዊ ህይወት የተሻለ መሆኑን አታውቂም ምን አሏት። أنا ما أبكي على موته عليه الصلاة والسلام وأعلم أن ما عند الله له خير مما كان له في الدنيا አለች።
እኔ በነቢ ሰለላሁ ዐለይሂ ወሰለም ህልፈት አይደለም አሁን ያለቀስኩት አለቻቸው። ሞት ለማንም አይቀርም፣ ሙተዋል። አሁን ከአላህ ዘንድ ያለው ደግሞ ጸጋ ከምድራዊ ህይወታቸው የተሻለም እንደሆነም አውቃለሁኝ አለች። ነገር ግን ولكن أبكي አለች። አሁን አዳምጡ። ነገር ግን የማለቅሰው ولكن أبكي لانقطاع الوحي በእርሳቸው ህልፈት ምክንያት መለኮታዊ ራእይ ከምድር ላይ ስለተቋረጠ በዚህ ነው የማለቅሰው ብላ ተናገረች። ገብታችኋል አይደል? በዚህ ነው የማለቅሰው አለች። وبكوا معها ከእርሷም ጋር አለቀሱ እነርሱ። አዎ፣ በእርሳቸው ህልፈት ምክንያት መለኮታዊ ራእይ ከምድር ላይ በመቋረጡ ይህም እኛንም ያስለቅሰናል ብለው بكوا معها ከእርሷ ጋር አለቀሱ። ከዚህ የምንረዳው ምንድን ነው? በነቢዩ ሰለላሁ ዐለይሂ ወሰለም ህልፈት መለኮታዊ ራእይ ከምድር ላይ ተቋርጧል። ከዚያ በኋላ ማንም ሰው እኔ ራእይ ይወርድልኛል ቢል በእስልምና ካፊር ነው፣ ከእስልምና የወጣ ሰው ነው። ገብቶሃል አይደለ? ራእይ አይወርድም እና ስለዚህ አንደኛው እሱ ነው። ሌላኛው ጥያቄ ምን ነበር?
ሌላኛው ደጃል በቁርአን ላይ እንደሌለ እና በሐዲስ ላይ ደግሞ እንዳለ።
ደጃል በቁርአን ላይ አለ የለም? ደጃል በቁርአን ላይ አለ። ብዙ ሰው እንደሌለ ነው የሚያስበው። ነገር ግን ቁርአን ብሎ ማለት ጥቅላዊ የሆነ መልእክትን ይሰጥሃል። ሐዲስ ላይ ደግሞ የዚያን ማብራሪያ ይቀመጣል። ገብቶሃል አይደለ? ለምሳሌ ሶላትን ስገዱ የሚል እናገኛለን አይደል? በቁርአን ላይ። የሶላት አሰጋገዱን ስርዓት ግን የት ነው የምናገኘው? ሐዲስ ላይ ነው የምናገኘው። አሁንም ስለ ደጃል የተነገረበት ቦታ አለ ወይ? አዎ አለ። የት ከተባለ ሱረቱል ዐንከቡት ላይ አላህ ስብሐነሁ ወተዓላ ምን ይላል? ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ይላል። እንደው ሰዎች አምነናል ብለው ዝም ብለው ሳይፈተኑ የሚተው ይመስላችኋልን? ولقد فتنا الذين من قبلهم አለ። በእርግጥም ከእነርሱ በፊት ያሉ ህዝቦችን ፈትነናቸዋል አለ። فليعلمن الله الذين صدقوا وليعلمن الكاذبين። በዚያም በፈተና ምክንያት እነዚያን እውነተኞችንና ውሸተኞችን አላህ ያውቅባቸዋል፣ ይለይባቸዋል ይላል። ስለዚህ ከፈተናዎች መካከል እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ደግሞ ወደፊት ከሚመጡ ፈተናዎች መካከል فتنة المسيح الدجال እያሉ ተናገሩ። የመሲሁ ደጃል፣ የሐሰተኛው መሲህ ፈተና ከሚመጡት ፈተናዎች መካከል ነው አሉ። አንን የማነው ሚዶ እና ይህ አይደለ ቁርአን ላይ መልእክት ይሰጥሃል። ፈተናዎች እንደሚመጡ ይነግርህና እነዚያን ፈተናዎች ደግሞ የማብራራት ኃላፊነቱን ማን ይወስዳል? ነቢ ሰለላሁ ዐለይሂ ወሰለም። አላህ በቁርአን ላይ ምን አላቸው መሰለህ? وأنزلنا إليك الذكر لتبين للناس ما نزل إليهم። ሙሐመድ ሆይ ይህን ቁርአን ወደ አንተ አወረድኩልህ ይህን የተወረደውን ወደ ሰዎች ልታብራራ ዘንድ አላቸው። የተወረደውን ቁርአን እንዲያብራሩ ያንን ኃላፊነት ሰጥቷቸዋል። ከራሳቸው ነው የሚያብራሩት አይደለም። ከየት? ከአላህ ስብሐነ ወተዓላ ዘንድ በሚመጣላቸው ምሪት ነው የሚያብራሩት። ማስረጃ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أوتيت القرآن ومثله معه አሉ። ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ አሉ። አያችሁ፣ እሱና هي الوحي الثاني كما يقول أهل العلم። ሁለተኛው መለኮታዊ ራእይ ምንድን ነው? ከቁርአን በመቀጠል ሐዲስ ነው። ሐዲስ ማለት ምን ማለት ነው? ሐዲስ ማለት መልእክቱ ከአላህ ዘንድ የሆነ ነገር ግን ቃሉን አላህ ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት የሆነ መለኮታዊ ራእይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳለ የተናገሩት ከአላህ ዘንድ የሚመጣ ራእይ እንጂ ከራሳቸው አይደለም። ይሄን አላህ በቁርአን ላይ ሲናገር ሱረቱ ነጅም ላይ ምን ይላል? وما ينطق عن الهوى إن هو إلا وحي يوحى። ሙሐመድ ከራሱ አንዳችን አይናገርም። ሙሐመድ ከእኔ ዘንድ የሚተላለፍለትን ራእይ እንጂ ከራሱ አይናገራችሁም ይላል። وما آتاكم الرسول فخذوه وما نهاكم عنه فانتهوا ይላል። መልእክተኛው ያመጣላችሁን ያዙት ሁሉ ነው፣ እርሱ የከለከላችሁንም ሁሉ ተቆጠቡ ይለናል። ስለዚህ አላህ በቁርአን ላይ በሰዎች ላይ ፈተና እንደሚመጡ ይነግረናል በጥቅሉ። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ከፈተናዎች መካከል ደግሞ የደጃል ፈተና ብለው ያብራራሉ፣ ሐዲስ ላይ ይገልጻሉ ማለት ነው። ስለዚህ ሶላት ሰግዳችሁ ስትጨርሱ አተሕያቱን እንደጨረሳችሁ ምን በላሉ? اللهم إني أعوذ بك من فتنة القبر ومن فتنة المحيا والممات ومن فتنة المسيح الدجال፣ ከሐሰተኛው መሲህ ፈተና በአንተ እንጠበቃለን ብላችሁ ለምኑ አሉ። አያችሁ አይደል? ስለዚህ ፈተናዎች መካከል እርሱን ተናግረዋል። እሺ።
እሺ፣ የመጨረሻ ጥያቄ የነበረው የቀረው በዚሁ መንገድ ይሄ የሚሄዱ ሰዎች ሙስሊሞች ማድረግ ማለት ይሄ ምድር ፈተና ነው፣ መውደቅ ነው፣ መሸነፍ ነው። ስለዚህ የመከራም ጊዜ ይመጣል። ይህንን ግን በትክክለኛው መንገድ በዱንያ ሳይሆን በአላህ ፍቃድና መንገድ የሚከተሉ የሚሄዱ ሰዎች ሙስሊሞች ትክክለኛው እነሱ ወደ ማድረግ መሄድ ይችላሉ። ሆነ ምክንያቱም ነፍስ ምንድን ነው ይላል፣ መላእክቶች እንኳን ሲመጡ ለነሱ መልእክት ወር
ነቢዩ ሰለላሁ ዐለይሂ ወሰለም ቀኝና ግራ ጎን ተቀምጠዋል። እነዚህ አካሎች ማንም ጠላት ወደ እርሳቸው ሲቀርብ ጊዜ አንገቱ ሲቀላ ይመለከታል። ሰዕድ ብን አቢ ወቃስ ማንም ረሱልን እንዳይጎዳ ማለት ነው። ሰይፍ ይዞ እርሳቸውን ሊገድል የሚመጣ ሰዕድ ብን አቢ ወቃስ ጦርነት ውስጥ ስለነበረ በሰዓቱ መጥቶ ሊያናግራቸው አልቻለም። ከጦርነቱ በኋላ ግን ሄደ ወደ እርሳቸው ጋር፣ አንቱ የአላህ መልእክተኛ ሆይ፣ ቅድም ጅሃድ ቦታ ላይ ከእርስዎ ቀኝና ግራ በኩል ነጫጭ ሰዎች ነጫጭ ለበሱ፣ በነጫጭ ፈረስ ላይ ሰይፍን ይዘው ማንም ሰው ወደ እርሶ ሲቀርብ ያ ሰው ሲቀላ መለከት ነበር። ማናቸው እነዚያ ሰዎች? ከዚህ በፊትም አይቻቸው አላውቅም። ከእርሶ ጓደኞችና ሰሓቦችም አይደሉም። እና ታዲያ እነዚህን ሰዎች እነማን ናቸው ይንገሩኝ ብሎ ጠየቀ። هل رأيتهم ማለት ነቢ صلى الله عليه وسلم አይተሃቸዋል ማለት ነው አሉት። فقال نعم፣ አዎ አይቻቸዋለሁ። إنهما جبريل وميكائيل፣ እነርሱ እኮ ጅብሪልና ሚካኤል ናቸው አሉት። ስለዚህ ገብርኤልና ሚካኤል የነቢዩ ሰለላሁ ዐለይሂ ወሰለም ጠባቂዎች የሆኑ ዘንድ ጠላት እንዳያጠቃቸው አላህ ስብሐነሁ ወተዓላ ወደ እርሳቸው ይልካቸው ነበር። እነዚህንም የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ይመለከቷቸው ያያቸው ነበር። እዚህ ጋር ብቻ አይደለም። ዑመር ብን አልኸጣብ ልክ እንዲሁ የነቢ ሰለላሁ ዐለይሂ ወሰለምን መልአኩ ጅብሪል ዐለይሂ ሰላም መጥቶ ወደ እርሳቸው ያስተማረውን ትምህርት ይሰሙ ነበር። ሰሓቦች ይከታተሉ ነበር፣ ያዳምጡ ነበር። ጅብሪልን ያዩት ነበር፣ እነ ሚካኤልን ያያቸው ነበር። ይመስላል። እሺ።
እሺ።
አይ፣ ጥያቄ አለ? ቀጥል።
እሱ ሰላም ነው።
ሰላም አለይኩም።
ሰላም ነው። እንዴት ነህ?
እንዴት ነው?
ሰላም ነው፣ አልሐምዱሊላህ።
ጥያቄ ነበረኝ። ሄኖክ አላረገም ስትል ነበር። በምን ማስረጃ ነው እንደዛ ያልከው?
አድርጓል የሚል ስለሌለ እንደ መጽሐፍ ቅዱስ ሳይሆን እንደ ቁርአን፣ እንደ መጽሐፍ ቅዱስ አድርጓል።
መጽሐፍ ቅዱስ ላይ እኮ ይናገር። መጽሐፍ ቅዱስ ላይ እግዚአብሔሩን አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል።
አድርጓል የሚል የለም። በነገራችን ላይ እንዳው ብሏል በሚለው እንውሰደውና ስለዚህ ከመጽሐፍ